ሆሳዕና ሆሳዕና በአርያም ሆሳዕና ለዳዊት ልጅ ተብሎ እየተመሰገነ ወደ ቤተ መቅደስ መግባቱ የሚታሰብበት ዕለት ነው። ሆሳዕና ማለት እባክህ አሁን አድነን፣ አሁን ባርከን ማለት ነው። በሰሞነ ሕማማት ጸሎተ ፍትሐት፣ ጸሎተ አስተርእዮ ስለማይፈጸምበት ጸሎተ ፍትሐትና አስተርእዮ የሚደረገው በዚህ ዕለት ነው። ሆሳዕና ሆሳዕና በጌታ ስም የሚመጣ የእስራኤል ንጉሥ የተባረከ ነው። ጌታም ወደ ኢየሩሳሌም ከመግባቱ አስቀድሞ ከኢየሩሳሌም 16 ያህል ምዕራፍ በምትርቀው በቤተ ፋጌ ከደቀ መዛሙርቱ ጋር ነበር። ከደቀ መዛሙርቱም ሁለቱን ማለትም ጴጥሮስንና ዮሐንስን በፊታችሁ ወዳለችው መንደር ሂዱ፣ ወደ እርሷም ገብታችሁ ከሰው ማንም ገና ያልተቀመጠባትን ውርንጭላ ታስራ ታገኟታላችሁ፣ ፈታችሁም አምጡልኝ በማለት አዘዛቸው። እንዳዘዛቸውም አደረጉ። ወደ ኢየሩሳሌም ሲሄዱ ብዙ ሰዎች ልብሳቸውን በመንገድ ላይ አንጥፈው፣ ሌሎችም ከዛፍ ቅጠሉን እየቆረጡ ያነጥፉ ነበር። ከዚያም ሰዎች ሆሳዕና በጌታ ስም የሚመጣ የተባረከ ነው በማለት አመሰገኑት። በሆሳዕና የሚከተሉት ነገሮች ተገልጠዋል። አንደኛው መንግስቱ የትህትናና የፍቃድ መሆኑ። አህያ ከእንስሳት ሁሉ የተናቀች ናት። ጌታም እንደ ነገስታቱ ስርዓት በከበረ ሰረገላና በፈረስ ሳይሆን በአህያ ውርንጭላ ላይ ተቀምጦ ወደ ኢየሩሳሌም መግባቱ መንግስቱ የትህትና መሆኑን ሁሉም ሰው ተገዶ ወይም ፈርቶ ሳይሆን በፍቃዱ የሚገባበት መሆኑን ለማሳየት ነው። ይህም በአጋጣሚ እንደ እንግዳ ደራሽ እንደ ውሃ ፈሳሽ ሳይሆን ነቢያት በትንቢት የተናገሩትና በእግዚአብሔር የድህነት ጉዞ የታሰበ ነው። ነቢዩ ዘካርያስ ስለዚህ ሲናገር አንቺ የጽዮን ልጅ ሆይ እጅግ ደስ ይበልሽ፣ አንቺ የኢየሩሳሌም ልጅ ሆይ እልል በይ፣ እነሆ ንጉሥሽ ጻድቅና አዳኝ ነው፣ ትሑትም ሆኖ በአህያይቱ ውርንጭላ ላይ ተቀምጦ ወደ አንቺ ይመጣል በማለት ገልጦታል። ሁለተኛው የመገለጡ ዓላማ ለድህነት እንጂ ለክብር አለመሆኑን እስራኤላውያን የፋሲካን በዓል ከማክበራቸው ከ5 ቀን በፊት በዚህ ዕለት ለፋሲካ የሚሆኑትን ጠቦቶች ወደ ኢየሩሳሌም ይዘው ይገቡ ነበር። ጌታችንም በዚህ ዕለት ወደ ኢየሩሳሌም መምጣቱ የመንግስቱ ምስጢር በመስቀልና በመስዋዕትነት ፍቅር የሚገለጽ የእግዚአብሔር በግ መሆኑን ለማሳየት ነው። ስለዚህም ነው ከላይ በተጠቀሰው በዘካርያስ ትንቢት ላይ እነሆ ንጉሥሽ ጻድቅና አዳኝ ነው የሚለው። ጌታችንም ንጉሥ ሆኖ ወደ ኢየሩሳሌም የገባው ለመመስገን አስቦ ሳይሆን ይቀበሉት ዘንድ ዓለምን ለማዳን የመጣው ንጉሥ እርሱ መሆኑን በአደባባይ ለማወጅ ነው። ስለዚህም ነው ምስጋናን ከሕፃናት የተቀበለው። ሕፃናት ሁሉንም ይቀበላሉ። ለዚህም ነው እንደ ሕፃናት ካልሆናችሁ ወደ እግዚአብሔር መንግሥት አትገቡም በማለት የተናገረው። የመዳን ተስፋ የተነገረላቸው እስራኤላውያን ባልተቀበሉበት ጊዜ ግን የመጣበት ዓላማ ይህ ስለነበረ ስለ እነርሱ አለቀሰ። ሲቀርብም ከተማይቱን አይቶ አለቀሰላት፣ እንዲህም አለ፦ ለሰላምሽ የሚሆነው በዚህ ቀን አንቺስ እንኳን ባታውቂ፣ አሁን ግን ከዓይንሽ ተሰውሯል። ሆሳዕናን ቅድስት ቤተ ክርስቲያናችን በታላቅ ድምቀት ታከብራለች። አከባበሯም እንደ አይሁድ እሁድ ሆሳዕና በእግዚአብሔር ስም የመጣ የተባረከ ነው፣ የዳዊት መንግሥት የተባረከ ነው፣ ሆሳዕና በአርያም ካሉ በኋላ አርብ ይሰቀል ይሰቀል በማለት ሳይሆን እስከ መጨረሻው ድረስ ከእርሱ ጋር መሆንን የሚያሳይ አስደሳችና መንፈሳዊ ስርዓቶች ነው የምታከብረው። የመጀመሪያው ዑደት። በቤተ ክርስቲያናችን ስርዓት መሰረት የሆሳዕና ጠዋት ቅዳሴ ከመግባቱ በፊት ዑደት ይደረጋል። ዑደቱም ከቤተ መቅደስ ተጀምሮ በየአራት በሮቹ እየቆሙ ምስባክ እየተሰበከ ወንጌል እየተነበበ ከተዞረ በኋላ በመጨረሻ ካህናቱና ዲያቆናቱ ወደ ቤተ መቅደሱ ሲመለሱ ያልቃል። ዑደቱንም ዲያቆናት መስቀልና ስዕል አድኖችን ይዞ ካህኑ ማጥንት እያጠኑ ይመሩታል። የመጨረሻው ስርዓት ፍታት። ከቅዳሴ በኋላ ፍታት ይደረጋል። ይህም ለሕዝብ ሁሉ ነው። ይህም ፍታት ምናልባት በዚህ ሰሞን የሚሞቱ ካሉ በሚል የሚደረግ እንደሆነ ይነገራል። ነገር ግን ይህ ፍታት ለሁሉም ክርስቲያን ጭምር ነው። እዚህ ሳምንት የጌታን ሞትና ትንሣኤ ማሰብ ሳይሆን አብረነው ሞተን ትንሣኤውን እንካፈላለን። ሰውነታችንን በጸሎትና በስግደት ለዓለማዊ ፍቃዶች ሁሉ ገድለን በእርሱ ትንሣኤ ትንሣኤ ልቦናን እንነሳለን። ይህም ለመነኮሳት እንደሚደረግ ፍታት ያለ ነው።
መነኮሳት ሲመነኩሱ ለዚህ ዓለም የሞቱ መሆናቸውን የክርስቶስን መስቀል መሸከማቸውን ለማሳየት የሙታን ጸሎት እንደሚደረግላቸው ምዕመናኑም የጌታን መስቀል በመሸከምና መከራውን በመካፈል ለዓለም ለመሞት መወሰናችንን እንናገራለን። ቤተ ክርስቲያናችንም የሙታንን ጸሎት ታደርጋለች። አምላካችን ኢየሱስ ክርስቶስ በአምላክነቱ አምነን ለመንግስቱ ዜጋ እንድንሆን የእርሱ ቅዱስ ፍቃድ ይሁንልን። እንደ አይሁድ ሆሳና በአርያም ብለን ይሰቀል እንዳሉት ሳይሆን እስከ ሞት አብሮት ተከትለን ትንሣኤውን እንድናይ የእርሱ በጎ ፍቃድ ይሁንልን።